እዩት እንዴት እንደሆነ አቀማመጡ ራሱ ትክክል አይመጣም ደስ ስትሆኑ ማለት ነው። እና እንደዚህ አይነት መኝታ እኔ እንዴት እንደናፈቀኝ አትጠይቁም። በቃ እንደዚህ ሆናችሁ ለጥ የሚገርም እንቅልፍ ግን አሁን ነፃነታችሁን የምታጡት ወደዚህ ይመጣል ብቻ ሲገላበጥ ወደዚህኛው ይመጣል። ተቀምጬ እንደዚህ ሆኖ መቀመጥ ውስጤ ነው። እንደዚህ ሆኜ ነፃነት ይመስለኛል። እኔ ለራሴ ራሱ ማለት ነው ወደ ፀጉሬን ባላየው ፊቴን ባላየው ውስጤ ነው። ለምን እንደዚህ ተሰርቼ ነቅቤ ለምንም እኮ እንዲመቻችሁ እናቶች፣ ብዙ እናቶች ሹሩባ ነው የሚሰራው ፀጉር ቤት አይኬድም ምናምን ሲሉ እንግዲህ ሀረግዬ እስካሁን አልወለድሽም ወይ ላላችሁኝ፣ አዎ አልወለድኩም። እንግዲህ 40 ሳምንቴ ነው። እስካሁን እንግዲህ በራሱ ጊዜ አልመጣም። ግን እስከዚህ ቀን ድረስ ካልወለድሽ ተብዬ የተሰጠኝ ቀን 2 ቀን ብቻ ነው። 2 ቀን የቀረኝ። ያው መወለድ የሚጀምረው ከ36 ወይ ከ37 እስከ 40 ሳምንት እስከ 42 ሳምንት ነው ይባላል። ግን እኛ ላጥ ላጥ ከዛ በኋላ ደግሞ እንግዲህ ተመልካቾች walk አድርጉ ስንባል በፊት ላይ ላጥ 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 እንዴት ብላችሁ ነው አሁን ላይ? Hi ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች ደህና ናችሁ ወይ? አለሁ እኔ በጣም ደህና ነኝ። እንግዲህ ተመልካቾች ጠፋው በጣም፣ ያው እናንተ ማስባችሁልኝ እኔም እያሰብኩት እስካሁን ድረስ አለሁ። ለማንኛውም እንግዲህ ተመልካቾች ግን ያው በመጨረሻ ወቅት መናገር የምፈልገው ነገር አለ። ምን መሰላችሁ? እናንተ ነፍሰ ጡር እናቶች ማድረግ ሰው እንግዲህ ተመልካቾች እንግዲህ ሰሞኑን ያሳለፍኩትን ነገር ለእናንተ ላሳያችሁ ነው። ያ ማለት ነፍሰ ጡር እናቶች ማድረግ የምንችለውና የማናደርጋቸው ነገሮች አሉ፣ የሚናፍቁ ነገሮች አሉ። እና እኔ ይህን ሰሞን በጣም የናፈቁኝ ነገሮች በቃ ቀን እየበዛብኝ ሲመጣ ነው መሰለኝ ያን ነገር ላሳያችሁ ነው። እና ተከተለኝ ማለት ሰሞኑን ቪዲዮ ምናምን ሰርቼ ስለማድረግ አፌ ሁላ ሀሳቤ ሌላ ጋር ስለሆነ በቃ አያችሁ ድምፄ ራሱ ተው ተፈተፈ ረሳው ታውቃላችሁ። ግን ዛሬ ግን እንዴት እናንተ ተመልካቾቼን 15 ቀን ሙሉ ጠፍቼ እንዴት በቃ እስኪ ትንሽ ነገር እንኳን ላሳያችሁ ብዬ ነው ተመልካቾች፣ እና ተከተሉኝ። ለማንኛውም በጣም የናፈቀኝ ነገር ቢኖር ያው ምናልባትም ከቤት ወጥቼ ስለማላውቅ ይሆናል። ቤት ቤቱ ስትሆኑ እናቶች እንግዲህ ብዙ ነገር ያምራችኋል፣ ብዙ ነገር የምትፈልጉት ነገር አለ። ይህን ባረገው እኮ ብላችሁ ሰው እንግዲህ እኔ ይህን ሰሞን ቤት ስትውሉ ከስራ መልስ ስራ ሰርታችሁ ቤት ውስጥ ወይ ልጆቻችሁን አጫውታችሁ ወይ ደግሞ ምናምን ብላችሁ ልክ ትተኛላችሁ። Normally እኔም አሁን የምር የምር ግን አንደኛው እግሬ ያቅተኛል ለመናገር ለቪዲዮ ብቻ ሳይሆን normal እና እግሬን ግን የምር ግራ እግሬን ግን በጣም እያመመኝ ተቸግሬያለሁ። በዚሁ አጋጣሚ እስቲ እንደዚህ ያጋጠማችሁ እናቶች ካላችሁ ንገሩኝ። ግራ እግሬን በዚህ ወር አጠይቁኝ። ከጥር 15 ጀምሮ እስካሁን ድረስ እግሬን እያመመኝ ተቸግሬያለሁ። አልንቀሳቀስም እያለኝ ማለት ነው። ብዙ ጊዜ ያው እናቶች እኛ የምናሳልፈው ስንተኛ እንደዚህ አይነት ነው። ነፍሰ ጡር ከሆናችሁ በኋላ የምተኙት በአንድ ጎን ነው። በጣም ከተቸገራችሁ እንግዲህ ቀስ ብላችሁ ትዞሩና በዛኛው በቀኝ በኩላችሁ ትተኛላችሁ። ግን አብዛኛው ጊዜ ሐኪም ቤት የምትመከሩት ማንም ሰው የሚመክራችሁ በግራ ጎን ነው። በግራ ጎን ነው የሚተኛው። እንግዲህ ቀንም ማታም ለእረፍትም ለእንቅልፍም ስተኙ በቃ እንደዚህ ነው። ከብዳል። አይገርማችሁ? እንደዚህ መተኛ ከብዷችሁ አያውቅም? እና እኔ አሁን የናፈቀኝ መኝታ ምን እንደሆነ ታውቃላችሁ? እንደዚህ አድርጌ እና ተመልካቾች፣ በነገራችን ላይ ብዙ እናቶች ይላሉ ያወራሉ፣ እንደዚህ ሆናችሁ ቀጥ ብላችሁ እንደዚህ እንደዚህ መተኛት አይቻልም አሉ። እኔ ግን ብዙ ጊዜ አንዳንድ ጊዜ እተኛለሁ ሌሊት ላይ በተለይ እንቅልፍ ውስድ ካደረገኝ በኋላ ይኸውላችሁ እንደዚህ ስትሆኑ ሆዳችሁ ራሱ እዩት እንዴት እንደሆነ አቀማመጡ ራሱ ትክክል አይመጣም እንደዚህ ስትሆኑ ማለት ነውና እንደዚህ አይነት መኝታ እኔ እንዴት እንደናፈቀኝ አትጠይቁም። በቃ እንደዚህ ሆናችሁ ለጥ የሚገርም እንቅልፍ ግን አሁን ነፃነታችሁን የምታጡት ወደዚህ ይመጣል ብቻ ሲገላበጥ ወደዚህ ይመጣልና ትክክል ነገር አይደለም። እና ለማንኛውም ካልተመቻችሁ ደግሞ እንደዚህ ብላችሁ ዞር ነው፣ ግን አይመጣም። በቃ በቀኝ ራሱ ስተኙ አይመጣላችሁም አብዛኛው። በማንኛውም ግን እንደዚህ አይደለም አነሳሱ፣ እንደዚህ አይዞር ይላሉ እናቶች። እኔም ግን ስለማላውቀው ብዙ ጊዜ ይዞራሉ፣ ልክ እንደዚህ ማለት ነው። እንደዚህ ተነስቼ ቅልል ስለሚለኝ እንደዚሁ ተኛለሁ። ወይ እኔ አሁን ግን የናፈቀኝ እንደዚህ መተኛት ሽልትት ሽልትት ነው ያለኝ። በቃ እጅ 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 ነገር ነው ያለኝ። እንግዲህ ተመልካቾች ስትነሱ ቀስ ብላችሁ ትነሱና እኮ ብዙ ነገር እኮ ነው የሚያቅተን፣ ግን እኛ ለእናቶች እንደው እማዬ መባል እኮ ሲያንሰን ነው እውነት። ቀስ ብላችሁ ደግሞ እግራችሁን ወረድ፣ አንዳንድ ጊዜ ደግሞ እንደው በቃ ወረድ እዛችኛዋን ወረድ ትሉና ትክክል ብላችሁ ትቀመጣላችሁ። እንደፈለገን እንኳን ነፃነት እኮ አይሰጠንም። ከተወለዱ በኋላ ይሻላል መሰቃየቱ፣ ምንም ሆዳችሁ ውስጥ ሆኖ ግን ይከብዳል። እና እኔ ይሄ ነገር በጣም አስቸግሮኛል። ከዛ በኋላ ደግሞ እንደገና አሁን ላይ እንደፈለገኝ መራመድ፣ እንደፈለገኝ መሄድ። እኔ እኮ በፊት ማለት ነው ላጥ ላጥ። ከዛ በኋላ ደግሞ እንግዲህ ተመልካቾች walk አድርጉ ስንባል በፊት ላይ ላጥ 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 እንዴት ብላችሁ ነው። አሁን ላይ ቀስ ቀስ ልክ እየቆጠ ሴትዮ ምን ሆና ነው ዛሬ? ቀስ እንደዚህ ብላችሁ ነው የምትሄዱት። እና ብቻ በአጠቃላይ መከራ ነው። 9 ወራችሁ ከገባ በኋላ ችግር ነው፣ ችግር ነው፣ ችግር ነው። ሰው እንግዲህ ተመልካቾች ከዛ በኋላ ደግሞ የማሳያችሁ ዞሮ ግን እኔ ናፍቆኛል። እንደዚህ ብዬ ላጥ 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 የምልበት መንገድ እኔ ናፍቆኛል። እሺ አቀማመጣችንም ታውቃላችሁ። ስትቀመጪ ሴት ሆይ መጀመሪያሽ ከሆነ እንደዚህ ነው የምትቀመጪው። ትክክለኛ አቀማመጥ እንደዚህ ነው። እውነት ነው ማለት ለእናንተ ምቾት የሚሰጣችሁ አቀማመጥ ልክ እንደዚህ እግራችሁን በርከክ አድርጋችሁ ቦታ ሰጥታችሁ ready ሆናችሁ ነው መቀመጥ ያለባችሁ ተመልካቾች። ከዛ ደግሞ እናንተ ብቻ አይደላችሁም፣ እኔም አንዳንድ ጊዜ የምጠቀመው የሆነ ትልቅ መቀመጫ ላይ ተቀምጬ እንደዚህ ሆኖ መቀመጥ ውስጤ ነው። እንደዚህ ሆኜ ነፃነት ይመስለኛል። እንደዚህ አይቻልም። ስለዚህ እንደዚህ፣ ከዛ ደግሞ እንደዚህ እሽቅንብጥ ምናምን ቀረ እኮ እንደዚህ መሰነት ተመልካቾች፣ እንደዚህ ምናምን እንደዚህ ምናምን አይኮንም። እና ስትቀመጡ ትክክለኛ አቀማመጣችን ልክ እንደዚህ ነው ማለት ነው። እና እንግዲህ የተከበራችሁ የቻናል ቤተሰቦች ይህን ሁሉ መከራ ይህን ሁሉ እንትን አሳልፈን ነው እንግዲህ እናትነት የምንባለው። እንግዲህ ሀረግዬ እስካሁን አልወለድሽም ወይ ላላችሁኝ፣ አዎ አልወለድኩም። እንግዲህ 40 ሳምንቴ ነው። እስካሁን እንግዲህ በራሱ ጊዜ አልመጣም፣ ግን እስከዚህ ቀን ድረስ ካልወለድሽ ተብዬ የተሰጠኝ ቀን 2 ቀን ብቻ ነው። 2 ቀን ነው የቀረኝ። ያው መወለድ የሚጀምረው ከ36 ወይ ከ37 እስከ 40 ሳምንት እስከ 42 ሳምንት ነው ይባላል። ግን እኛ በሳምንት ስታባዙ ወደ 10 ወር አካባቢ ማለት ነው። ስለዚህ ለማንኛውም ግን እስካሁን ገና ነው። እንግዲህ 2 ቀን የቀረኝ ሰው ማለት እስከዚህ ድረስ ካልወለድሽ በዚህ ቀን ነው የሚለው ነገር ማለት ነው። እንግዲህ በቀጠሉ ቀን ቀኔ ደርሷል። 2 ቀን ነው የቀረች። በ2 ቀን ምን እንደሚፈጠር አላውቅም። እኔም ያንን ቀን ስጠብቅ ነው እናንተ ጋር ቪዲዮ ያልሰራሁት። ለምን ወይ ዛሬ አሞኛል ወይ ነገ አሞኛል፣ በቃ ሀሳቡ ወይ ሀሳቡ ግድ ላደርገኝ ልክ እንደ መጀመሪያ። ዞሮ ዞሮ ግን ተመልካቾች ወዳችኋለሁ። እንግዲህ ማርያም ትቅረበኝና በሰላም ሁለት ሆኜ እንገናኝ። ግን ስለጠፋው ብዙ ጊዜ ስለሆነ እስቲ ዛሬ ይሄን ቪዲዮ ይዤላችሁ ልምጣ ብዬ ነው። አማርጌን ወዳችሁ የምር chicken ሀረግ ናት አላላችሁም? Oh my God! የልጃችሁ ሰዓት ሲደርስ እንግዲህ ዝግጅቱ ዝግጅት እንዳይመስላቸው ቤት ውስጥ እንደዚህ ትሰራለች። እኔ ለራሴ ራሱ ማለት ነው ወደ ፀጉሬን ባላየው ፊቴን ባላየው ውስጤ ነው። ለምን እንደዚህ ተሰርቼ ለቅቤ ለምንም እኮ እንዲመቻቸው እናቶች፣ ብዙ እናቶች ሹሩባ ነው የሚሰራው፣ ፀጉር ቤት አይኬድም ምናምን ሲሉ ወይኔ እኔስ ለምን ይቀርብኛል ብዬ ልክ እንደዚህ ስሰራው ፊቴ ምን ይመስላል? ኧረ እነዚህ አታሳየኝ በቃኝ።